ሰላም ሰላም ውድ የዩኒቲ ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው የተለያዩ የአማርኛ ስሞችን እንዴት በቀላል መንገድ በእንግሊዝኛ ያለምንም spelling ችግር እንደምንጽፍ ለጀማሪዎች በሚሆን መልኩ እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን ሳታቋርጡ እስከ መጨረሻው ድረስ ከተከታተላችሁ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። Okay፣ ወደ መጀመሪያው ስንሄድ እንግዲህ ከዚህ ጋር የተለያዩ የአማርኛ ስሞች ተቀምጠዋል። ከዚህ ጋር ደግሞ እነዚህን የአማርኛ ስሞች እንዴት ወደ እንግሊዝኛ ተክተን እንደምናስቀምጥ ወይም ደግሞ እንደምንጽፍ ተቀምጧል ማለት ነው። Okay፣ ወደ መጀመሪያው ስንሄድ የአማርኛው ስም ማን ይላል? ሃናን ይላል። So ይህ ሃናን የሚለውን የአማርኛ ስም እንዴት በቀላል መንገድ ወደ እንግሊዝኛ ቀይረን ያለምንም spelling ችግር መጻፍ እንችላለን ወደሚለው ስንሄድ ከኛ የሚጠበቀው ያንዳንዱን የአማርኛ ፊደሎች የትኛውን የእንግሊዝኛ alphabet እንደሚተኩ ማወቅ ከቻልነን በቀላሉ መጻፍ እንችላለን ማለት ነው። Okay፣ ከመጀመሪያው ስንጀምር የመጀመሪያዋ እንደምታዩት H ነች፣ ሁለተኛዋ A ነች። So የመጀመሪያው letter ተነባቢ ሲሆን ሁለተኛዋ ደግሞ አናባቢ ነች። ስለዚህ HA በአንድ ላይ እንደ ሃ ይነበባል ወይም ደግሞ ሃ ሚል ድምፅ ይኖረዋል። Okay፣ ከዛ NA እንደ ና ይነበባል ወይም ደግሞ ና ሚል ድምፅ ይኖረዋል። የመጨረሻዋ N ለብቻዋ እንደ ን እናነባታለን። ስለዚህ በአንድ ላይ ስናነበው ምን ይሆናል? ሃ ና ን፣ ሃናን፣ ሃናን ብለን በቀላል መንገድ ማንበብ እንችላለን። የአማርኛው ስምም ሃናን ይላል። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? Okay፣ FA እንደ ፋ ይነበባል ወይም ደግሞ ፋ የሚል ድምፅ ይኖረዋል። እሺ፣ እንዲሁም SI እንደ ሲ ይነበባል ወይም ደግሞ ሲ የሚል ድምፅ ይኖረዋል። እሺ፣ KA በአንድ ላይ እንደ ካ ወይም ደግሞ ካ የሚል ድምፅ ይኖረዋል። ስለዚህ በአንድ ላይ ስናነበው ፋ ሲ ካ፣ ፋሲካ፣ ፋሲካ ተብሎ ይነበባል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? Okay፣ HI እንደ ሂ ወይም ደግሞ ሂ የሚል ድምፅ ይኖረዋል። RU ን እንደ ሩ እናነባዋለን ወይም ደግሞ ሩ የሚል ድምፅ ይኖረዋል። የመጨረሻዋ T ለብቻዋ እንደ ት እናነባታለን። ስለዚህ በአንድ ላይ ስናነባው ሂ ሩ ት፣ ሂሩት፣ ሂሩት። Okay፣ ይህንን እንደዚህ ብለን በቀላል ማንበብ ቻልን ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? እሺ፣ JE፣ JE በአንድ ላይ እንደ ጀ ወይም ደግሞ ጀ የሚል ድምፅ ይኖረዋል። እሺ፣ MA እንደምን ይነበባል? እንደ ማ ወይም ደግሞ ማ የሚል ድምፅ ይኖረዋል። የመጨረሻዋ L እንደ ል። So በአንድ ላይ ስናነበው ጀ ማ ል፣ ጀማል፣ ጀማል ተብሎ ይነበባል ማለት ነው። Okay፣ ወደሚቀጥለው እንሄድ። ወደዚህኛው ስንሄድ እኛውስ ምን ይላል? Okay፣ FI ምን አይነት ድምፅ አለው? ፍ የሚል ድምፅ አለው ወይም ደግሞ እንደ ፍ ይነበባል። እሺ፣ R ለብቻዋ እንደ ር ትነበባለች። እሺ፣ DO ዶ የሚል ድምፅ ይኖረዋል። የመጨረሻው S ስ ብለን እናነባታለን። Okay፣ ከዚህ በኋላ በጣም ቀላል ነው። ስለዚህ በአንድ ላይ ስናነበው ምን ይሆናል? ፍ ር ዶ ስ፣ ፍርዶስ፣ ፍርዶስ ብለን ማንበብ ቻልን ማለት ነው። Okay፣ ይህንም በዚህ ካየን ወደሚቀጥለው ስንሄድ ከመጀመሪያው ስንጀምር E ስ ምን ይላል? Okay፣ እሺ፣ RO ምን አይነት ድምፅ አለው? ሮ ብለን እናነባለን። ስለዚህ ሮ ለማለት RO ማለት ግድ ነው ማለት ነው። ወይም ደግሞ RO ሮ የሚባለውን የአማርኛ ፊደል ይተካልናል። Okay፣ እንደገን BE ማለት ደግሞ እንደ ቤ ይነበባል ወይም ደግሞ ቤ የሚል ድምፅ ይኖረዋል። የመጨረሻዋ L እንደ ል እናነባታለን። ስለዚህ በአንድ ላይ ምን ተብሎ ይነበባል? ሮ ቤ ል፣ ሮቤል፣ ሮቤል ተብሎ ይነበባል። Okay፣ መልካም። ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? A አናባቢ ነች። ስለዚህ ይቺ አናባቢ letter ለብቻዋ እንደ አ እናነባታለን ወይም ደግሞ አ የሚል ድምፅ ይኖራታል። S ን እንደ ስ እናነባለን። Okay፣ TE እንደ ቴ ይነበባል ወይም ደግሞ ቴ የሚል ድምፅ ይኖረዋል። የመጨረሻው R እንደ ር ትነበባለች፣ እንደ ር። ስለዚህ በአንድ ላይ ስናነበው አ ስ ቴ ር፣ አስቴር፣ አስቴር። Okay፣ እንግዲህ በቀላሉ ማንበብ ቻልን ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? እሺ፣ አሁን አማርኛው ምን ይላል? ጀሚላ ይላል። ስለዚህ አሁን ጀ ለማለት JE እንላለን ወይም ደግሞ JE እንደ ጀ ይነበባል ማለታችን ነው በሌላ መንገድ። ስለዚህ JE ን እንደ ጀ ካነበብነን MI ደግሞ እንደ ሚ ይነበባል ወይም ደግሞ ሚ የሚል ድምፅ ይኖረዋል። LA እንደ ላ ይነበባል ወይም ደግሞ ላ የሚል ድምፅ ይኖረዋል። ስለዚህ JE እንደ ጀ ከተነበበ፣ MI እንደ ሚ ከተነበበ፣ እንዲሁም LA ላ የሚል ድምፅ ካለው በአንድ ላይ በቀላል መንገድ ምን ብለን ማንበብ እንችላለን? ጀ ሚ ላ፣ ጀሚላ፣ ጀሚላ የሚል የእንግሊዘኛ ስም አገኘን ማለት ነው። Okay፣ መልካም። ወደዚህኛው ስንሄድኛውስ ምን ይላል? Okay፣ NA እንደምን ይነበባል? እንደ ና አደለ? ና የሚል ድምፅ ይኖረዋል። Okay፣ R ን እንደ ር እናነባለን ወይም ደግሞ ር የሚል ድምፅ ይኖረዋል። DO እንደምን ይነበባል ብለናል? እንደ ዶ ወይም ደግሞ ዶ የሚል ድምፅ ይኖረዋል። እሺ፣ የመጨረሻው S እንደ ስ እናነባታለን ወይም ደግሞ ስ የሚል ድምፅ ይኖራታል። ስለዚህ በአንድ ላይ ስናነበው ና ር ዶ ስ፣ ናርዶስ፣ ናርዶስ ብለን ማንበብ እንችላለን። Okay፣ መልካም። ወደሚቀጥለው ስንሄድ ይህስ ምን ይላል? Okay፣ እስኪ እናንብብ። FI፣ እንግዲህ F ተነባቢ ነች፣ I ደግሞ አናባቢ ነች። ተነባቢና አናባቢ letter ኦች በአንድ ላይ ሲመጡ በአንድ ድምፅ ነው የሚነበቡት። ስለዚህ FI ን እንደ ፍ እናነባለን። እሺ፣ K እንደ ቅ፣ እንደ ቅ፣ R ን እንደ ር እናነባለን። እንዲሁም TE እንደ ተ ይነበባል። ስለዚህ ከዚህ በኋላ በጣም ቀላል ነው። ምን ብለን እናነባዋለን? ፍ ቅ ር ተ፣ ፍቅርተ፣ ፍቅርተ ብለን በቀላል መንገድ ማንበብ ቻልን ማለት ነው። Okay፣ እንግዲህ እንዳያችሁት የአማርኛ ፊደሎችን እንዴት ወደ እንግሊዝኛ letter ኦች ተክተን እናነባለን የሚለውን ካወቅነን በቀላል መንገድ የእንግሊዝኛ ስሞችን ያለምንም spelling ችግር መጻፍ ማንበብ እንችላለን ማለት ነው። እንግዲህ የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። ትምህርቱ ወይም ቪዲዮ ጠቃሚ ሆኖ ካገኛችሁት share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑን። የዛሬ ትምህርታችን የቪዲዮአችን ከዚህ ጋር እናቆማለን። በሌላ ቪዲዮ ወይም ትምህርት እስከምንገናኝ በያላችሁበት መልካም ጊዜ ተመኘን። ሰላም ሁኑ።